በስነ ስርዓት ያለውን ነገር ብታስረጅኝ ይሻላል። ሰማሽኝ አይደል? ትሰሚኛለሽ? አባቴ ይሙት ከኔ ጋር ማይሆን ነገር ውስጥ ነው የምትገቢው። ሰማሽኛ? እዚህ ጋር እየተነገረን ያለው ነገር በትክክል ያሉትን መረጃዎች ነው። እዚህ ጋር ደግሞ ምንም ነገር ማስመሰል ምናልሽ ተረዳሽኛ? እኔ በምንም ጉዳይ ተቀጠሪ፣ ለምንም ስሪ፣ ለማንም ስሪ አይመለከተኝም። ወንጀል እስከሰራሽ ድረስ ግን ወንጀለኛ ነሽ። በዛ ወንጀል መቀጣት ያለብሽን ቅጣት ትወስጃታለሽ። አንቺም ብቻ አይደለሽም። እርግጠኛ ሆኜ ደግሞ ልንገርሽ፣ አላቅም ብለሽ እንደዚህ በነፍስ ግድያ ስንት ዓመት እድሜ ልክሽን እንድትማቀቂ ማንም ተንደላቆ በሚኖርበት ገንዘብ ብጣሽ ነገር እየሰጠሽ በዛ ብጣሽ ገንዘብ እየተላላክሽ እንደሆነ እንድትዘነጊው አልፈልግም። ልታወሪ የመጣሽው ስለ ሞተ ሰው ነው። ስለ ሞተ ሰው እየተወራ እንኳን የምታወሪበት ወይም ደግሞ የአንቺ reaction ሌላ ነገር ነው። መስማትም አልፈልግም። አትንገሪኝ። ስለ ወንድም አትንገሪኝ። እኔ ምን አገባኝ? አትንገሪኝ። ወደድሽም ጠላሽም ደግሞ ዛሬ ልትወስጂ የመጣሽው ፋይል ምን እንደሆነ የማን እንደሆነ በምን አይነት ምክንያት እዚህ ልትመጪ እንደቻልሽ በትክክል አውቃለሁ። እዚህ ጋር ተረጋግተሽ ያሉትን ነገሮች ለማስመሰል አትሞክሪ። እየሰማሽኝ ነው አይደል?
የምታወቅ አይመስለኝም። እናት ግን
እዚህ ጋር ቀልድ አይደለም። ለምንድን ነው የምትስቂው? እዚህ ጋር እየቀለድን አይደለም ያለ ነው። ሰማሽኝ?
እኔ ኖሬ የእሷን ሀዘን እንጂ ምን እጠቅማለሁ? ወንድ ልጅ ይመጣል ጋዜጠኛ። እኔ ከዚህ ፖሊስ ጣቢያ በህይወት ካልወጣሁ ከወጣሁ ወጥቼ ለእኔው ነው የምትሰጭኝ፣ ካልወጣሁ ግን ያ ወጣት ልጅ ይመጣል።
ከዛ ያው ይዤ ስሄድ አንቺ አትገቢም ማሚ ብቻ ትግባሉ። ማሚ ገባች። ገብታ የእሷ ሬሳ ነው ብላው ስትል በቃ ይውጡ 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 አሉ። ከዛ ቀረብ ብዬ ያው መች ነው ሬሳው የሚመጣው ወደ ቤት አልኩ። ያው ለዘመድ አዝማድም መነገር አለበት አይደል? ቀብር ምናምን እንትን ለማለት።
አንተ ሰጅህ መኖሩን ምን አውቃለሁ? እሱም እስር ቤት ነው ተብለዋል። ይኸው እኔ ምን አውቃለሁ? እኔ ነገ ጥሩ ነገር ስጠብቅ ይኸው ይሄ ራሱ ውርደት አይደለ? ውርደት ነው። ያለ ችግር እንዲህ አትሆንም ልጄ። ችግሯ እሷ ታውቋለች፣ እኛ አናውቅም።
ተንቀልቅላ እንጂ እንደዚህ ለማድረግ በቃች። እሺ አሁንም
ተይ እህትሽን እንደሷ አትበይ። ተይ ተይ እህትሽን አትዋለጃትም ልጄ። አይ እኮ ሰው አትጎዳም ልጄ። ሰው ምጎዳ ልጅ እኮ አይደለችም። እንዴት ወደዚህ ያመጣኸው? ምን አርጋ ጎዳች? ቁም ሳጥን ተሰባብሮ ቤቱን ተተረማምሰው መላቅጡ አተን አጽድታ ደክማ የወጣንበት ቤት። አይ
እኛማ ሌባ መስሎን ነበር እኮ። በቃ እቃችን ተዘረፈ ብለን ነበር።
ኃጢአት መግባት አየሽ ልጆ ወንድሞቿ ቀና ካረገች እኔ ይበቃኛል፣ ለእኔ ምን ያደርጋል ብዬ ይኸው ከእሷም እየተመካከርን ይኸው መጨረሻው ይሆን ወይ ሀዘኑን ወይ በውጡ አልወጣልኝ ወይ በቅጡ አላለቀስኩ። አይ አይ ሄለንዬ ልፋትሽ ከንቱ ሆነ። አይ ለካ ለዚህ ነው ያን ቀን ልጄ ቤቱ እንደዛ ትርምስምስ አድርጎት እነ ማናቸው ልንጠይቅ የሄድን ቀን ለካ የእሷ ባልደረቦች የእሷ አብሮ የሚሰሩት ናቸው። አይ አይ አይ
ገና ብዙ
ምንድን ነው ደግሞ አንተ ምን ልትሰራ መጣህ?
ምነው ምሳሌ ማዚ
ምን ልትሰራ መጣህ?
ምን ልትሰሪ ምንድን ነው የምትሰሪው?
ምን ጋር ያመጣሽኝ?
ምን እየሆንሽ ነው ማሚ? ምንድን ነው የምትሰሪው ማሚ? ሰማሻ? ከዚህ በላይ ማንም ሰው ሊደርስልሽ አይችልም። ሰማሻ? የአንቺ ፎቶ እዚህ ቤት ምን ይሰራል? የአንቺ ፎቶ እዚህ ቤት ምን ይሰራል? ምን ይሰራል እዚህ ፎቶ? ማንሽ አንቺ ማንሽ? አንቺ ላይ ብዙ ወንጀሎችን ለጥፌ መቀመቅ እንድትሆን ማድረግ እችላለሁ። እድሜ ልክሽን
አባብጠሽ ጠበቅ። ምን አውቃለሁ? ለምን ያስገባሽኝ? አስወጣኝ፣ ዞር በል።
የበላይ ይቀመጡ፣ ነግሬሻለሁ።
አልቀመጥም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አልቀመጥም።
ማሚ ለምን ነው የማትቀመጪው? አስፈላጊ ከሆነ ግን ሌላ ነገርም አደርጋለሁ። ሰማሻ?
ምታኝ፣ ይኸው ምታኝ፣ ምታኝ።
አንቺ ልጅ አርፈሽ ተቀመጪ ብዬሻለሁ። ሰማሻ?
ምን አውቃለሁ? ውጣ ገንጥለህ የገባህ ምን እንደሆነ ምን ውስጥ አስገብተህ አስገንጥለህ ምን እንደሆነ
ምን ነበር ስታወሪ የነበረው? ምን ነበር ስታወሪ የነበረው?
ስለ ራሳችን ጉዳይ ጉዳይ ስለ
እኮ ምንድን ነው? የምን ጉዳይ አላችሁ? የት ነው የምታውቂያት? የት ነው የምታውቂያት? እሷ እኮ በላይን ጉድ ከሰሩ ሰዎች ውስጥ አንዷ ናት።
ምንድን ነው?
ማነሽ አንቺ? ምንድን ነው የምትሰሪው?
ይሄ ቤት የማን ነው?
እኮ ነግሬሃለሁ። በቃ እሱ ይልከኛል። እኔ ለእሷ መጥቼ መልዕክት እነግራታለሁ።
እኮ ልትነግሪያት የመጣሽው ነገር ምንድን ነው? ዛሬ የምትነግሪያት ነገር ምንድን ነው? ከቴዲ ጋር አጋጣሚ የተገናኘሽ እና ክለብ ውስጥ አብራችሁ ትዝናኑ የነበራችሁ ሰው ነሻ?
አዎ እንደዛ ነው ያልኩት።
እውነታው ግን ምንድን ነው?
ምንም እውነት የለውም። በቃ በአጋጣሚ ነው እዚህ የተገኘሁት።
እናትሽና አባትሽም ሲታሰሩ ልጅሽን ማን እንደሚያሳድግልሽ፣ ልጅሽን ማን እንደሚንከባከብልሽ አብረን የምናይ ይሆናል። ሰማሽኝ?
ልጄ ስል ነው እኮ የሁሉ መስዋዕት እየከፈልኩ ያለሁት ለልጄ ስል ነው። ምንም የሚመልስልህ ነገር የለም።
አትናገሪም? አትናገሪም?
እባክህ ልቀቀኝ፣ ልቀቀኝ።
ትናገሪያለሽ? አትናገሪም?
አልነግርህም፣ አልነግርህም።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም የምለው? ለምንድን ነው ዝም የምለው? እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ በቃ አንተ ቁጭ በይ። በቃ አርፋችሁ ተቀመጡ። መመለስ ያለብን ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው? Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ማለቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ።
አርፈሽ ቁጭ በይ።
ልጆቹ ላይ ይካሄዳል ማለት ነው። የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ ዓላማችን።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔ የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማንኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር የምንጨጨቅ ያስገባኸኝ?
ተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል። ለአስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ሮማን
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ።
ለምን ፈለግ?
ከሌለ ግን ስጠኝና ራሴን ልሸኝ።
ሰላም እንግዲህ ውድ ቤተሰቦቼ፣ ያው ውስጥ ላይ ያለውን ነገር ቅድም አስረድቻችኋለሁ። የሚፈጠረው ወይም ደግሞ እንግዲህ ለመቀበል ወይም አንድ ፋይል እዚህ ቤት እንዳለ ተነግሮኛል። ያንን ፋይል ደግሞ እኔ በራሴ ለማጣራት ሞክሬያለሁ። እዚህ ፋይል ያለው እንግዲህ ከዚህ በፊት ሲሰሩ የነበሩ transgender ኦች አንዳንድ ነገሮች ያሉትን ፋይሎች tangible በሆነ ማስረጃ ተያይዞ አለ። እነዚህ እንግዲህ ተጨባጭ የሆኑ ማስረጃዎችን ሰብስበን እኛ ለህግ አካል አሳልፈን መስጠት የምንችልበት ሁኔታ አለ። በዛም ሁኔታ ደግሞ እንግዲህ ምንድን ነው ስላሉት ነገሮች ማስረዳትም ማስተካከል የምንችልበት ሁኔታ እዚህ ጋር የተፈጠረው የሄለን ቤተሰቦች ጋር ያሉትን ፋይሎች መቀበል የምትፈልጓ ልጅ ማነች? ያንን ፋይሎች ደግሞ ተቀብላ እንግዲህ ለነዛ ሰዎች ለማስረከብ ከነ አስራት ጋር በመሆን እንግዲህ የምትሰራዋ ልጅ ማን እንደሆነች እናንተ የምታውቁ ይሆናል። ይህንን ነገር አጣርቼ ለእናንተ እስከማስተላለፍበት ሰዓት ድረስ ወይም ደግሞ ልጅቷ መታ ይዘናት እንግዲህ ለእናንተ እስከምናስረክባችሁ ድረስ የሚፈጠረውን ነገር እንድትከታተሉልኝ ጋብዛችኋለሁ። እስከዛ ድረስ እንግዲህ እኛም ተደብቀን አመጣጧን የምንከታተል ይሆናል። ከኔ ጋር ቆዩ። ግቢ አሁን ቁጭ በይ።
ይህ ምን ሆነህ ነው? እንዳትነካኝ በቃ። ምንድን ነው?
ማለት
ታውቀኛለህ?
እዚህ ምን ነው የምትሰሪው?
ሰው ልጠይቅ መጥቼ ነው።
ማን ነው የምጠይቂው?
ሰው ሰው ልጠይቅ መጥቼ ነው።
እኮ ምን አይነት ሰው ነው የምጠይቂው?
የሄለን ዘመዶች።
የሄለን ዘመዶች? የሄለን እናት ቤት መጥተሽ ዘመድ ነው የምትይው?
Family ዎቻቸው እዚህ እንደሚኖሩ ስለማውቅ እነሱ ልጠይቅ መጥቼ ነው። ለምን እንደምገፈትረኝ?
ሄለን ጓደኛሽ ሞታለች?
አዎ አሁን ሰምቼ እሱን ለቅሶ ልደርስ እየመጣሁ ነው።
እኮ ታዲያ ለቅሶ ነጭ ልብስ ለብሰሽ ነው መተሽ የምትደርሺው?
አላወቅኩም ነበር። አጋጣሚ ነው የመጣሁት።
ማለት?
አጋጣሚ ነው የመጣሁት። አላውቅም።
ስለዚህ ስለ ሄለን መሞት አላውቅም ነው እያልሽኝ ያለሽው?
አንተ ለምን እንደምትጠይቀኝ ሲጀመር ካሜራውን አጥፋ።
ጋዜጠኛ ስለሆንኩ። ማለት?
አጥፋው። ለምን እንደምትጠይቀኝ አያገባህም እኮ እዚህ ጋር። አንተ ማነህ ሲጀመር?
ፈቃድሽን አልጠየኩሽም።
አንተ ማነህ?
ፈቃድሽን አልጠየኩሽም።
አንተ ማነህ? ልትጠይቀኝ አትችልም ሲጀመር።
እኔ ጋዜጠኛ ነኝ።
ጋዜጠኝነት ከኔ ጋር ምንም የሚያገናኘው ታሪክ የለም እኮ። ስለምንድን ነው የምትጠይቀኝ? እና ሲጀምር መቅረጽ አልችልም እኔ። አጥፋው አንተ ደግሞ።
ስናይሽ ብዙ የማውራት እንትን አለሽ መሰለኝ። ሲቀጥልም ደግሞ በነ አስራት እየተመካችሁ ይመስለኛል። ማለት እንደዚህ አይነት የልብ ልብ የሚሰማችሁ አንቺንና ሄለንና መሰሎቻችሁን የሚያሽከረክራችሁ ሰው ማለት ነው።
ማነው ደግሞ አስራት? አለመግባባት ተፈጥሯል መሰለኝ። አለመግባባት ተፈጥሮ ነው ያል አላውቀውም። ማነው አስራት? እኔ እኮ ለቅሶ ልደርስ ነው የመጣሁት። ከሩቅ ቦታ ነው የመጣሁት አባት።
ተደውሎልሽ እንደመጣሽ እኮ እናውቃለን።
ተሳስተሃል መሰለኝ እኮ ተሳስተሃል መሰለኝ።
ማለት ለምንድን ነው እዚህ ጋር እያስመሰልሽ ያለሽው?
ለቅሶ ልደርስ ነው የተደወለልኝ። ቤታቸውን ስለማላውቀው
ፋይል እቀበላለሁ ብለሽ ነው የደወልሽላቸው።
በዛውም የምቀበለውን ፋይል ነው። በዛውም ለቅሶ ልደርስ አላውቅም።
እኮ ምን አይነት ፋይል ነው የምትቀበይው?
ሰው አዞኝ ነው።
ማን ያዘዝሽ?
ምን ይሰራል ለአንተ ለምንድን ነው ሲጀመር ማስረዳ? አያገባህም እኮ እዚህ ጋር።
እዚህ ጋር እየሰማሽ ነው። በትክክል የምትጠየቂውን ነገር ብቻ መልሽ። ጉልበት እንድንጠቀም አታስገድጂን።
የመናገር መብት ይጠበቅልኝ እንጂ ለማንም ሰው እኮ መናገር አለብኝ ብዬ አላስብም።
ስለዚህ አሁን እዚህ ጋር እያወራሽ ያለሽው ስለ ትልቅ ወንጀለኛ ሰው ነው። ተረዳሽኝ አይደለ? ስለሰራችሁት ወንጀል ነው እየጠየኩሽ ያሉት። የምትወስጂው ወይም ደግሞ ለመውሰድ የፈለግሽው ፋይልም ደግሞ የብዙሃንን ህይወት ዝም በይ፣ እየጠየኩሽ ያለሽው ብቻ በትክክል መልሽልኝ።
አባት አልተዋወቅንም መሰለኝ። አልተዋወቅንም። ለዛ እኮ ነው ሰው ተሳስተህ ይሆናል።
ማለት አልተዋወቅንም ማለት
እኔን ታውቀኛለህ ከዚህ በፊት?
እናንተን ለማወቅ እኮ ስራችሁን ብቻ መከታተል በቂ ነው።
አይደለም፣ ስለማታውቀኝ ይሆናል። እስኪ አጣራ ስለ እኔ ምናምን ነገር።
ማነሽና በምን ላጣራ እስቲ ንገሪኝ።
Account አለኝ፣ ብዙ ነገር ማወቅ ትችላለህ። እኔ እኮ እንደዚህ አስራት የሚባል ሰው አንተ እንደምትለው ሰው ማውቀው ታሪክ የለም። እዚህ የመጣሁት ደግሞ ይሄ ሄለንን ለቅሶ ሰምቼ እና ልደርስ
ሄለን የት ነው የምታውቂያት?
ሰው ነው የነገረኝ ስለሷ እና የጓደኛዬ ጓደኛ ናት።
ሰው ስለ ሰው ነግሮሽ ነው ፋይል ለመቀበል ለቅሶ ለመድረስ ምናምን የመጣሽው?
የጓደኛዬ ጓደኛ ስለሆነች እሷ ጋር ስትመጣ አያታለሁ እና እዛ ስትመጣ ምን እንተዋወቃለን በደንብ።
ስለማታውቂው ሰው እኮ ፋይል ደግሞ ማን ነው ተቀበይልኛለሽ?
ጓደኛዬ።
የት ነው ያለችው ጓደኛሽ?
እሱ ምን ይሰራል? ከአንተ ህይወት ጋር የሚያገናኘው ታሪክ እኮ አይደለም።
አሁን የምትጠየቂውን ነገር ብቻ መልሽ ነው እያልኩሽ ያለው። ሰማሽኛ?
ከአንተ ህይወት ጋር የሚያገናኘው ታሪክ የለም እኮ እዚህ ጋር ምን ይሰራል?
ከኔ ህይወት ጋር ያገናኘው አያገናኘው በምን ታውቂያለሽ? ምን የምታውቂው ነገር አለ?
አይመለከትም። እኔ ደግሞ እዚህ ጋር መናገር አልችልም።
ሄለን በምን ጉዳይ እንደታሰረች በትክክል ታውቂያለሽ ብዬ አስባለሁ። ተረዳሽኝ?
ይሄኛል hint ኡ የለኝም፣ ግን
Hint ኡን ከሌለሽ እኔ ላስረዳሽ ማወቅ የምትፈልጊ ከሆነ ማለት ነው። በሰራችሁት አንቺ ተባብረሽም ሊሆን ይችላል አብረሻችሁ የምትሰሪም ሰው ልትሆኝ እንደምትችል እርግጠኛ ነኝ። እዚህ ጋር ማስመሰልሽ እኔ ምንም አይመለከተኝም።
እኔ አላቅም ስለምትለው ነገር።
ተረዳሽኛ?
ለምንድን ነው አንተ ራሱ ግግም የምትለው?
ውድ ቤተሰቦች
ወይስ ስለእኔ የምታውቀው ታሪክ አለ?
ውድ ቤተሰቦች እንግዲህ አሁን እዚህ ጋር እንድትረዱልኝ የምፈልገው ነገር አሁን እዚህ ጋር እኛን እንደማያውቅ ወይም ደግሞ እዚህ የመጣሁት እንደ ማንኛውም ሰው ሀዘን ለመድረስ ወይም የጓደኛዋ ጓደኛ ስለሆንኩኝ አንዳንድ ነገሮችን ለማስተካከል ነው የምትለን ልጅ እንግዲህ ደውለንላት ፋይል መውሰድ እንደምትፈልግ እንግዲህ በተደጋጋሚ ስትጨቀጭቃቸው የነበረች አይነት ሴት እንደሆነች እና ደግሞ በዛ መሰረት ፋይሉን ለመውሰድ ለመቀበል የመጣች ሴት ናት። እንግዲህ እውነት ለመናገር እስቲ አንድ ሰው አንድ ጓደኛ ወይም ደግሞ የቅርብ ሰው ቤት ሀዘን ለመድረስ ሲመጣ በእንደዚህ አይነት መልኩ ይመጣል ብለን እንግዲህ እኛም እናንተም expect እንደማታደርጉ ግልጽ ነው። እና እንግዲህ በእነዚህ አይነት መልኩ expect እንደማናደርግ ግልጽ ነው። እቺም እንግዲህ ያው ለብሳ የመጣችበትን ሁኔታ ማየት የምትችሉት ነገር ነው።
እኔም እኮ መጀመሪያም ነግሬሃለሁ እኮ።
ምን ነው የምትነግሪኝ?
አጋጣሚ ነው የመጣው። ሲጀመር ዛሬ አልነበረም ቀጠሯችን፣ የተነጋገርነው ዛሬ አይደለም።
አጋጣሚ
አሁን ደውለው ነይ ሲሉኝ ዛሬ መድረስ ስላለብኝ ስራ ስላለብኝ ስለማይመቸኝ በዚሁም ልድረስ ነው።
ከእነሱ ጋር
አዎ አውቃለሁ፣ አለባበሴ ትክክል አይደለም፣ ግን ላያቸው ብዬ ነው እና እቃውንም ተቀብዬ ልሂድ፣ በዛውም ጊዜ ረጽናቸው ልበላቸው ብዬ ነው።
እሺ።
መቼም የልጃቸው ሞት ያሳዝናቸዋል።
ስለዚህ አሁን የምትወስጂው ፋይል ምን እንደሆነ ታውቂያለሽ ማለት ነው።
አዎ።
በትክክል ታውቂያለሽ።
ምንነቱን አላውቅም።
ውድ ቤተሰቦች እንግዲህ አሁን እዚህ የተቀመጠው ፋይል ያለ ምንም ምክንያት ያለ ምንም አይነት ፍርሚያ ሳያስፈልገው እሷ ይዛ እንድትንቀሳቀስ በማድረግ ወይም ደግሞ እሷ ልትወስድ የመጣችው ፋይል የብዙሃን ወጣት የመጥፋት መንስኤ የነበረው ይሄ እንግዲህ transgender እያሉ ሀገራችን ላይ እንግዲህ ለማስፋፋት የጾታ መቀየር አንዳንድ ነገሮችን ወንድን ወደ ሴት፣ ሴት ወደ ወንድ ለመቀየር የሚሞክሩትን መንገድ የሚያስፋፉበትን ሁኔታ ከሚተባበሩት አንድ ሰው እንደሆነች ግልጽ የሆነ ነገር ነው።
ምንድን ነው የምታወራው? እንደዛ የሚባል ታሪክ የለም።
ይሄን ፋይል ወስዳ ለማን እንደምትሰጥ፣ ለማን እንደምታስረክብ፣ ለምንስ ደግሞ ይሄን ፋይል ለመውሰድ ቤተሰቦቿን ስታስጨንቅ እንደነበር አሁን አንቺ እንደምትይኝ የእውነት ስለ ሄለን መሞት ወይም ደግሞ ስለ ሄለን የምትጨነቂ ወይም ደግሞ ጓደኛዋ የጓደኛዋ ጓደኛ ነኝ ብለሽ እንደምታስቢው አይነት ነገር ቢሆን እንዴት የሞተችዋን ልጅ ከመጠየቅ ወይም ደግሞ ለቤተሰቦቿ እግዚአብሔር ያጽናችሁ ከማለት ደውለሽ ፋይሉን መቼ ነው የምወስደው ብለሽ ስታስጨንቂያቸው እንደነበር፣ ሲቀጥልም ዛሬ አንቺ እንዳልሽው የቀጠሯችን ቀን አልነበረም ብለሻቸው ነበር እያልሽ ነበር። ለ audience ኦቼ እንደዛ ነው ስታስረጂ ነበር አይደለ? ግን ደግሞ ነይ ሲሉሽ ያንን ፋይል ለማግኘት ስለምትፈልጊ ምንም ሳትቆይ ነው የመጣሽው።
እንደዛ የሚባል እዚህ ሰፈር ነበርኩኝ ሲጀመር። ሌላ ስራ ነበር፣ ሌላ ስራ ነበረኝ።
ምን ትሰሪያለሽ ሰፈር? ምንድን ነው የምትሰሪው?
ብዙ ስራዎች አሉኝ፣ document ኦች እቀበላለሁ፣ አደርሳለሁ ምናምን። ስለዚህ ይሄ matter አያደርግም።
Okay። ስለዚህ
ሲጀመር ደግሞ አንተ ይሄን ያህል ጥያቄ ጠይቀኝ ሰው አይደለህም እኮ። ጋዜጠኛ ሌላ ስራ ሲሰራ ነው የምናውቀው። ምን ከኔ ጋር እኔ ወንጀለኛ አይደለሁም። በዚህ ሰዓት ወንጀለኛ መያዝ ነው እንጂ ስራችሁ ንጹህ ሰውን ማንገላታት አይደለም አይደል?
እኛ ወንጀለኛ መያዝ እኮ ስራችን አይደለም። እንግዲህ ጋዜጠኛ እንደምታውቂ ከሆነ አንዳንድ ሪፖርቶችን የሀገሩ ያለችበትን ሁኔታ እንግዲህ ሚዲያ ላይ ጋዜጠኛ ስለሆን
አገሪቷ አሳሳቢ ነገር ናት ያለችው። ከንጹህ ሰው ጋር ለምን ጊዜያችሁን ታጠፋላችሁ?
okay። ስለዚህ አሁን አንቺ እኔ መጠየቅ ያለብኝ ወይም ደግሞ መመርመር ያለብኝ ሰው አይደለሁም ነው እያልሽኝ ያለሽው?
አዎ፣ ምንም የምትመረምረው ነገር የለም።
ስለዚህ ወስደሽ የምትሄጂው ፋይል ሰተንሽ እንድትሄጂ ነው የምትፈልጊው?
አዎ።
እንድትሰጥሽም ትጠብቂያለሽ?
እንዴ ማለት ልወስዳ እንደ የመጣሁት ስጠኝና ልሂድበት።
Okay። እስቲ
ሰዎቹንም ጥራልኝና እግዚአብሔር ያጽናችሁ ልበልና ልሂድ።
ውድ ቤተሰቦች እንግዲህ ይህች ልጅ ያው ከምናየው ነገር አንጻር ስለኛም ብዙ የምታውቀው ነገር ወይም ደግሞ የተማመነችው ነገር ምን እንደሆነ የምንረዳበት ነገር የለም። እኔ እንድትፈራኝም ወይም ደግሞ ግዴታ መፈራት አለብኝም ብዬ የማስብ አይነት ሰው አይደለሁም። እኔ ከኔ ከመፍራቷም ከመጨነቋም ምንም የማገኘው ነገር የለም። አሁን እዚህ ጋር የምታሳዩ react ምንም ለእኔ የሚጠቅመኝ ነገር ስላልሆነ እንድትረጂ የምፈልገው ነገር ግን እንድታቂ የምፈልገው ነገር ዛሬ አንቺ የምትመኘውን ፋይል ወይም ደግሞ ለማግኘት የመጣሽን ፋይል ሳታገኚ ለህግ አካል አሳልፌ እሰጥሻለሁ።
ሲጀመር ስለ ፋይሉ ምንነት ምንም አውቀው ነገር የለም እኮ እያልኩ ነው። የምን የህግ አካል ነው ሲጀመር? ህግ እዚህ ውስጥ ምን ይሰራል?
ስለዚህ አሁን አንቺ ፋይሉ ምን እንደሆነ አላውቅም እያልሽ ያለሽ።
አላቅም። ሲጀመር እኔ አንተ እንደምትለው ሰው አይደለሁም። በቃ አሁን የሞተችዋን ሄለን ራሱ በቅጡ ይሄን ያህል ብዙ ጊዜ ተገናኝተናል፣ በስራ ሊሆን ይችላል፣ ግን ይሄን ያህል እንትን የለንም። በቃ አንተ ጸሐፊ ተላላኪ አታውቅም? እንደዛ ልላላክ document ላመጣ ላደርስ እችላለሁ እንጂ ሌላ case የለንም። ስለዚህ ደግሞ አንተ ህግ ምናምን የምትለውን ተወውና አሁን በቃ ካልሰጣችሁ ይልሂድ መሰለኝ።
እንግዲህ እንድትመጪ ነበር የምንፈልገው፣ መተሻል። አሁን በማወቅም ሆነ ባለማወቅ እስከ ዛሬ ለሰራሻቸው ወንጀሎች አንቺ ላይም ደግሞ መሰብሰብ ወይም ደግሞ ማጣራት ያለብንን ፋይሎች በቃ እሱን እንግዲህ እኔ አጣርቼ ሳምንበት አምኜም ስቀበል ነው።
የምን ወንጀል ነው? እኔ ማድረስና መቀበል ነው የኔ ስራ እኮ ነገር። በምን እንደምታጣራው? እኔ ምንም ያደረኩት ነገር የለም። አጣራሽ፣ ችግር የለም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ምንም ነገር አላደርግም።
ሌላው ይቀርና እሺ፣ እዚህ ልትቀበዩ የመጣሽው ፋይል ምን ያክል ሊያስፈርድብሽ እንደሚችል የምታውቂው ነገር አለ?
ስለ ፋይሉ ምንም አውቀው ታሪክ የለም። እኔ
ስለዚህ ስለሚፈረድብሽም አመታቶች አታውቂም ማለት ነው።
ለምን ይፈረድብኛል? የኔ ስራ እኮ ማድረስ ነው።
የምታደርሺው ፋይል ምን እንደሆነ ሳታውቂ ነው የምታደርሺው።
እንዴ ፖስታ ቤት አሁን አንተ ስትልክ የሚያደርሰውን አውቆ ነው የሚልክልህ? እኔም እኮ እንደዛ ነው።
ስለዚህ አሁን ፖስታ ቤት ሲሆን ያ ድርጅት ኃላፊነቱን ወስዶ ነው።
ስለምንነቱ ግን ውስጥ ያለውን ነገር አያውቅም።
ስለ ምንነቱ ምንነቱን የሚጠየቀው ባለቤቱ ባለድርጅቱ ነው። አንቺ ተላላኪ ነሽ። ስለዚህ የምትላኪለት ሰው ማን ነው?
እሱን የመናገር ግዴታ የለብኝም።
ስለዚህ አንቺ ሙሉ ለሙሉ ፖስታ ቤት እንዳልሽው ፖስታ ቤት አድራሹ የማያውቀውን ድርጅት ወይም ደግሞ ስለማያውቀው ድርጅት ሊላክ አይችልም።
ሲጀመር private ስለሚሆን ለምን እናገራለሁ? Private ነው በቃ።
በቃ ስለዚህ ይሄ ማለት እንግዲህ ውድ ቤተሰቦቼ ከዚች ደቂቃ ጀምሮ እንግዲህ ለህግ አካል አሳልፌ የምሰጣት ይሆናል። ከእሷ ጋር ብዙም ቁጭ ማውራት አልፈልግም። ስለ ራስሽና አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ።
ለምንድን ነው ወደ ህግ የምትሰጠኝ? በቃ እኔ ልሄድ ነው ሲጀመር። ለምንድን ነው የምቀመጠው?
ሰማሽኛ? ምንም ነገር ለመውጣትም አለም ለመንቀሳቀስ እንዳታስቢ። እኔ እስካልፈቀድኩልሽ ምንም ነገር ነው የማታደርጊው። ሲጀመር ቆይ እሺ፣ ሄለንን ካገኘሻት ምን ያክል ጊዜ ሆኖታል?
Maybe 3 ወር 4 ወር ከተገናኘን።
ስለዚህ እስር ቤት ሄደሽ አላገኘሻትም ማለት ነው።
ይሄን ያህል እንትን የለንም፣ ከእሷ ጋር ግንኙነት የለንም።
ቅርበት የላችሁም?
እኔ አሁን ፖስታዋን ልቀበል ነው የመጣሁት እና ላደርስ።
ተላላኪ ስለሆንሽ
አዎ
ለምን አይነት ድርጅት ነው የምትላላኪው?
መናገር አይጠበቅብኝም። Private ነው አልኩህ እኮ አይደል?
ያው የምትሰሚኝ ከሆነ ለአንቺ ጥቅም ስለው ይኸው ላይ እየጠየኩሽ ያለሁት በኋላ ለምትገቢበት ነገር ለአንቺ ብቻ አይደለም ለቤተሰቦችሽ የሚተርፍ ጣጣ ነው ራስሽ ላይ እየጠመጠምሽ ያለሽው።
ምንም የምትጠቅመኝ ነገር ቤተሰቦች ከዚህ ጋር ምን አገናኛቸው? የኔም እኮ ስራ ነው።
ያው ስራሽ ምን ይሁን ምን አላቅልሽም።
እኔም አውቀው ግን እዚህ ጋር እየሰራሽ ያለሽው ነገር ወንጀል ነው። ተረዳሽኛ? እኔ በምንም ጉዳይ ተቀጠሪ፣ ለምንም ስሪ፣ ለማንም ስሪ አይመለከተኝም። ወንጀል እስከሰራሽ ድረስ ግን ወንጀለኛ ነሽ። በዛ ወንጀል መቀጣት ያለብሽን ቅጣት ትወስጃታለሽ። አንቺም ብቻ አይደለሽም። እርግጠኛ ሆኜ ደግሞ ልንገርሽ፣ አላቅም ብለሽ እንደዚህ እርግጠኛ ሆኜ ልንገርሽ፣ እዚህ ጋር አላቅም ብለሽ አፍጥጠሽ የምትከራከርኝን ነገር ነገ መወጣት ከብዶሽ ዛሬ በምታገኛቸው ትናንሽ ገንዘቦች ተታለሽ የምታደርጊያቸው ነገሮች በሙሉ ነገ የቤተሰብሽን ሕይወት ሲነጥቀልሽ ታናናሾችሽን፣ ወንድሞችሽን፣ እህቶችሽን I think ሊኖር ይችላል ቤተሰብ፣ እነዛን በሙሉ ስታጪ ምን አይነት ሁኔታ ውስጥ እንዳለሽ ይገባሻል። ወደድሽም ጠላሽም ደግሞ ዛሬ ልትወስጂ የመጣሽው ፋይል ምን እንደሆነ የማን እንደሆነ በምን አይነት ምክንያት እዚህ ልትመጪ እንደቻልሽ በትክክል አውቃለሁ። አላቅም እስካልሽ ድረስ ደግሞ እዚህ ቤት ያሉ ሰዎች ወይም ደግሞ ከዚህ በፊት ልታገኛት የቻልሻት ሴት ልትኖር ስለምትችል አገናኝሽና እውነቱ ሲወጣ
አገናኘኝ። እኔ ማንም ያውቀው ሰው የለም።
አስገቡልኝ ሰራተኛ። ለምን ነው የምታፈጭበት?
ለምን ማናት?
ማለት
ማናት?
አላውቅሽም። እንተዋወቃለን
እንዴ? አንቺ እዛ ዘበኞቹን ስበጠብጭ የነበርሽው ልጅ አይደለሽ?
ተመሳስዬባት ይሆናል ግን ታውቂኛለሽ። ግን
ቅድም እኮ ያልኩ ልጅ ናት።
እዚህ ጋር ተረጋግተሽ ያሉትን ነገሮች ለማስመሰል አትሞክሪ። እየሰማሽኝ ነው አይደል?
እኔ የምታወቅ አይመስለኝም። እናት ግን
እዚህ ጋር ቀልድ አይደለም። ለምንድን ነው የምትስቂው? እዚህ ጋር እየቀለድን አይደለም ያለ ነው። ሰማሽኛ?
ተረጋጋ። ማወቅ ታውቂኛለሽ?
ጤነኛ አይደለሽም። የመርሳት ችግር አለብሽ። ምግብ ካላስገባሁ
ሲጀመር አንቺ የሆነ ሴራ እንዳለብሽ ተንኮለኛ ሰው እንደሆንሽም በትክክል ታስታውቂያለሽ። ሰማሽኛ?
የምታውቂኝ መስሏት ይሆናል። አስተውይና እይኝ በደንብ።
ልጅ ነው እንዴ የምንመስልሽ?
በደንብ ነው
እዚህ ጋር ስታይ ስራ የያዝን አንመስልም?
እሺ ከምን አይነት ሰው ጋር እንዳመሳሰላችሁኝ አላውቅም፣ ግን ይሆናል።
እዚህ ጋር እኮ ልታወሪ የመጣሽው ስለ ሞተ ሰው ነው። ስለ ሞተ ሰው እየተወራ እንኳን የምታወሪበት ወይም ደግሞ የአንቺ reaction ሌላ ነገር ነው። ተረዳሽኝ?
እኔ እንዴት እንደማስረዳችሁ አላውቅም፣ ግን የእሱ አባባልና
ሆስፒታል ምን ፖሊስ ጣቢያ ምን ልታደርጊ ነው የሄድሽው?
በደንብ
ስሚኝ፣ ፖሊስ ጣቢያ ምን ልትሰሪ ነው የሄድሽው?
መቼ ነው የሄድኩት? እስኪ ንገሪኝ።
ከሳምንት በፊት ምግብ እኔ ካላስገባው ብለሽ ሀገር እየስትይ አልነበር? ሰው ሁላ ስታስቸግር ያልነበር እንደ ሕፃን ልጅ? ማሚን አውቃታለሁ በደንብ ጓደኛዋ ነኝ ሄለን ብለሽ ማሚ ጋር አልደወልሽም?
እኔ እንጃ ምንም ሊመጣልኝ አልቻለም። ግን ጭራሽ
ስልክሽ እዚህ ነው ያለው?
አዎ አለ።
አምጪው። የማሚን ስልክ አምጪው። በማሚ ስልክ ነው አይደል የተደወለው?
አዎ የማሚ ስልክ።
ክፈችው እና አውጪው። እሷ የደወለችበትን ታስታውሻለሽ አንቺ?
እንዴ በደንብ ለየት ያለ ቁጥር እሱ ብቻ ነው። ብዙ ሰው አይደውልም ማሚ ጋር። ይኸው ይሄኛው ቁጥር።
አሁን ስልክ ቁጥሩን ሳላሳይሽ በራስሽ አምነሽልኝ የምትናገሪው ነገር አለ የለም?
የሆነ ጊዜ ተልኬ ሄጄ ነበረ። Maybe እሷ ልትሆን ትችላለች፣ ግን ፊቷ ትዝ አይለኝም። የዛን ጊዜም እንደዚህ አልለበሰችም።
እሺ የስልክ ቁጥር የማን ነው?
ይህ ስልክ ቁጥር የኔ ነው።
እኔ እኮ የሚገርመኝ የምትጠየቂውን ነገር በሙሉ ከምን ከምን እንደምታገናኝ ነው። ሰማሽኝ አይደል? እኔ የምጠይቅሽን ነገር ብቻ በትክክል መልሽልኝ።
አላየኋትም፣ ትዝ አትለኝም እያልኩ እኮ ነው።
ማን ነው የማታውቂው? ምኗ ተለየብሽ?
እንደዚህ ሆና አላገኘኋትም።
ሲጀመር ፖሊስ ጣቢያ ሄጄ አላውቅም እያልሽኝ ነበር አይደል? አይደል?
እንዴ ያኔ የጠቀሰችልኝ ቦታ እንዳልነበረማ
በደንብ ታውቂኛለሽ። እኔ አይደለሁ እንዴ ያስገባሁሽ? በእኔ ምክንያት እኮ ነው የገባሁሽ።
አሁን እኮ ትዝ አልሽኝ፣ ግን የዛኔ እንደዚህ ሰራተኞቻቸው ነኝ ብለሽኝ ነበር
እሺ ምን ልታደርጊ ነው የሄድሽው? እኮ። ምን ልታደርጊ ነው የሄድሽው?
ምንም ልልበስ አይመለከትሽም።
በወር አራት ጊዜ እንደምትሄድ የሚያሳይ መረጃ አለ።
የት ነው የምትሄደው?
እስር ቤት በምገባበት ሰዓት ላይ ስሟን ጽፋ ስለሆነ ስትገባ የነበረው በወር አራት ይሆናል የስሟ ዝርዝር የተገኘው መረጃው ላይ። ይህ ማለት ከታሰረችበት ቀን ጀምሮ በሳምንት አንድ ሄዳ ታያታለች። በሳምንት አንድ ሄዳ የምታይበት መዝገብ ያሳየናል።
ትሰሚኛለሽ? አባቴ ይሙት ከኔ ጋር ማይሆን ነገር ውስጥ ነው የምትገቢው። ሰማሽኛ? እዚህ ጋር እየተነገረን ያለው ነገር በትክክል ያሉትን መረጃዎች ነው። እዚህ ጋር ደግሞ ምንም ነገር ማስመሰል ምን አልሽ?
ልንገር እየነገርኩህ እኮ ነው። ምግብ እንዳደርስላት
በወር አራት ሄደሽ የምታገኛት ልጅ ነው። አላውቅም።
ስሟን አላውቀውም።
ማነው የማታውቂው?
ምግብ የምወስድላት አንቺ ለምንድን ነው የምትወስጂላት?
ቆይ ማነው የማታውቂው?
የላከኝ እኮ ነው። የኔ ስራ ማድረስ ነው።
አንቺ ማነው የማታውቂው? ማነው የማታውቂው?
ማደርስላት ልጅ ስሟ እሱን አይደለም። ለዛ ነው የማላውቀው። አላውቀውም።
ሲቀጥል ደግሞ አንቺ የዛን ጊዜ ያየሁሽ እንደዚህ ሆነሽ አይደለም፣ ሻርፕ አድርገሽ ነበር። እንደዚህ ፀጉርሽን አልተሰራሽም።
ሻርፕ ልብሴ እኮ እኔን አይለየውም፣ እኔን አይለየኝም። መልኬ አለ።
አላየሁሽም። ሻርፕ ለብሰሽ ስለነበር በደንብ ተሸፋፍነሽ ነበር።
ትሰሚኛለሽ? አንቺ ልጅ
አላየኋትም እኮ እያልኩ
እኔን እየተፈታተንሽ ነው ያለሽው። ማይሆን ነገር እንዳደርግብሽ አታስገድጂ።
እኔ እኮ ያላደረኩትን ነገር
እየሰማሽ ነው? በኋላ ለሚመጣብሽ ነገር ውርድ ከራሴ ኃላፊነቱን አንቺ እራስሽ እንድትቀበይ ነው ማደርግሽ። ምንም ነገር ደግሞ ከማድረግ ወደኋላ ምን አይነት ሰው እንዳልመስልሽ።
እሺ ቆይ ምንድን ነው ከኔ የሚፈልጉት አሁን በትክክል ንገሩኝ እስኪ።
እስካሁን እየተጫወትን ያለን ነው ይመስልሽ? እስካሁን ዕቃ ዕቃ ነው የምታየው?
አልገባችኝም እስካሁን ድረስ።
ምንድን ነው የማይገባሽ?
ተቃራኒ ስለሆነ ምንም የምትጠይቀኝ ነገር ካለፈ ነገር ጋር እንዴት ሊገናኝ ቻለ ብዬ ነው አልገባኝም። አሁን በትክክል ንገረኝና አስረዳኝ።
በወር አራት እየሄድሽ የምታገኛት ልጅ በሳምንት አንድ የምትሄጂ ሄለን የጓደኛ የጓደኛ ናት ብለሽኛል አደለ? ከታሰረች ዕለት ጀምሮ እንግዲህ በተከታታይ ስጠይቂያት እንደነበር እንግዲህ ያለው signature የአንቺ ነው፣ በራስሽ ስም የጻፍሽው ነው፣ ሁሉ ነገር የሚያሳይ ነው አደለ? ሄለንን ሳታውቂያት የጓደኛሽ ጓደኛ ሆነች። ስሟን ቀይራ ፖሊስ ጣቢያ ገባች። ምሳ ስታደርሺላት ወይም ደግሞ ምግብ ስታደርሺላት ፊቷን ቀይራ ነበር ስታገኝሽ የነበረው። እንደዛ ልትይ ነው?
ፊቷን ቀይራ አገኘችኝ አይደለም፣ ግን እኔ እስር ቤት ስሄድ ስጠይቃት ሄለን ስሟ መሆኑን አላውቅም ነበር። እሷ
ሄለን እሺ ስሟ እሷ መሆኑን አለመሆኑን ባታቂ የጓደኛ የጓደኛ ናት አውቃታለሁ እያልሽኝ ነበር አይደል?
የዛን ሰዓት አላውቅም ነበር። አሁን
አንቺ ምኑን ነው የማታውቂው? የታሰረችው እኮ በቀደም ነው፣ በአንድ ወር ውስጥ ነው። ከዛ በፊት አታውቂያትም ነበር ነው?
እኔ ስራዬ ማድረስ ነው እና
እኔ ምንም ነገር አድርሽ አንቺ ልጅ አትፈታተኝ፣ አይመለከተኝም።
ለምንድን ነው የምትጠገኝ? እሱ በውጭ ብለህ ማውራት አትችልም እንዴ? ጋዜጠኛ ነህ አይደል? ርቀትን ጠብቀና አዋራኝ።
ትሰሚኛለሽ? ሴት ልጅ ነሽ። ምንም አይነት ኃይል መጠቀም እንደማልፈልግ ደጋግሜ እየነገርኩሽ ነው። አባቴ ሙት የማይሆን ነገር ውስጥ አታስገቢኝ። ይኸው እየነገርኩሽ ነው። የማይሆን ነገር ውስጥ አታስገቢኝ። እኔ ከአንቺ የምፈልገው እዛ የምትመኪባቸው ሰዎች እስቲ
አንተ የምትላቸውን ሰዎችን እያወቅህ
ታውቂያለሽ። በደንብ ነው የምታውቂው። በደንብ ነው የምታውቂው። እንዴት ነው የማታውቂው?
አላውቀውም። መስራትን የኔ ስራ ማድረስ ነው። በቃ አለቀ።
አንቺ ምንድን ነው የምታደርሺው? እሺ ፖሊስ ጣቢያ ምንድን ነው የምታደርሺው? ምግብ ማድረስም ስራሽ ነው? Delivery ነው የምትሰሪው?
ጓደኛ እንሰራላታለን።
ጸሐፊ ሆነሽ
ልጅቷ መጀመሪያም
አሁን ደግሞ ጓደኛሽ አረግሻት፣ ስሟን የማታውቂያት በተደጋጋሚ ምሳ ወይም ደግሞ ምግብ እንድታደርሽ የምትላኪላት ልጅ
ስሟን አላውቃትም አላልኩም እኮ private ነው አሁን ያልኩህ። ማንነቷን መናገር አልችልም። ይሄ ደግሞ የኔ ስራ ነው።
በስነ ስርዓት ብትናገሪ አይሻልሽም?
ከዚህ በላይ አለ?
አንቺ ልጅ ግን ያው በስነ ስርዓት ያለውን ነገር ብታስረጂኝ ይሻላል። እሺ ሰማሽኝ አይደለ?
ኧረ ወይኔ
እሺ እነግርሃለሁ። ምንድን ነው እሺ የምነግርህ የምፈልገው?
ያው የምጠይቅሽን ነገር በትክክል መልሽልኝ። ሰማሻ? ደነዝ
ለምንድን ነው የምመታኝ አንተ? ቆይ እሺ ምንድን ነው እንድነግርህ የምፈልገው? ጠይቀኝ። እሺ ልንገርህ።
አዲስ መረጃ ደርሶናል።
ምን አይነት መረጃ ነው የደረሳችሁ?
የሞቷ መንስኤ የምግብ መመረዝ ነው የሚባል ጥርጣሬ አለ።
ማለት
መዝገቡ ላይ ደግሞ እንደሚያሳየው ሁለት ሰው ብቻ ነው ምግብ ሲያደርስላት የነበረው።
ማንና ማን?
አንደኛው ሰራተኛዋ ስትሆን አንደኛው ደግሞ እሷ ነች።
ጉድ! ገደልሻት? አንቺ ነሽ የገደልሻት?
ኧረ እኔ አይደለሁም። ምንድን ነው የምትሉት?
ይኸው አሁን እኔ እንድትነግሪኝ ምንም ነገር አልለምንሽም። ምንም ነገር ለራስሽና ለራስሽ ስትይ ከጀርባሽ ያሉትን ሰዎች አሳልፈሽ ትሰጪኛለሽ። ወደሽ ሳይሆን ተገደሽ።
ትናገር፣ ካልሆነ የህግ አካሎች እየመጡ ስለሆነ ሊወስዷት ይፈልጋሉ።
ሰማሽ?
እሺ በቃ ወደ ህግ አታያ ሲሉ እኮ ወደ ህግ ከማታስኬደው ከሆነ እኔ ልንገርህ።
እኔ ራስሽ ጉዳይ አሁን እዚህ ጋር ምንም ነገር ስሚኝ፣ አሁን አንድ ነገር እያሰብሽበት እንድታወሪ ስለምፈልግ የሚሄዱት ሁለት ሰዎች ናቸው፣ አንቺና እሷ ናችሁ። ይሄ ማለት እሷ እህቷ ነች፣ አንቺ ተቀጣሪ ነሽ። ይሄ ማለት በአንቺ ነው ልትገደል የምትችለው በተመረዘ ምግብ። ይሄ ማለት የታሰበ ሴራና በትክክል የታቀደበት ነገር ነው። ምግብ ሳትቀምሺ ልታስገቢያት ሲል ይሄ ማለት አንቺ በቀመስሽው ምግብ እሷ የሆነ ነገር ልትሆን ልትሞት ትችላለች ማለት አንቺ አስበሽና አቅደሽ ያደረግሽው ነገር አለ ማለት ነው። ይሄ በነፍስ ግድያ ስንት ዓመት እድሜ ልክሽን እንድትማቀቂ ማንም ተንደላቆ በሚኖርበት ገንዘብ ብጣሽ ነገር እየሰጠሽ በዛ ብጣሽ ገንዘብ እየተላላክሽ እንደሆነ እንድትዘነጊው አልፈልግም። ስለዚህ ጠንቅቀሽ ያለውን ነገር አስበሽበት ራስሽን ለማውጣት ብቻ ሰምተሻል። ከጀርባ እየተባለ ያለው የህግ አካላቶች እየመጡ ነው። ፈጥነሽ ለእኔ ያለውን ነገር ማስረዳት ከቻልሽ እሰየው፣ ያለበለዚያ ግን ውርድ ከራሴ። ማነው የሚልክሽ?
ወይዘሮ ንግስት የምትባል ሴትዮ ናት የምትልከኝ።
ምር የምትልሽ?
እሷ ናት እንዳደርስላት።
ወይዘሮ ንግስት?
አዎ
ወይዘሮ ንግስት ማለት እኮ አክስቴ ናት።
ማለት
አክስቴ ማለት እኔ እነ ማሚ ልጅ አይደለሁም፣ ማው ሰራተኛ ነኝ። ግን አክስቴ ናት፣ የማሚ እህት ናት ወይዘሮ ንግስት ማለት።
እኮ አክስትሽ ታዲያ እዚህ ምን ትሰራለች? የሄለን እናት እህት ነች።
አዎ አክስታችን።
ማን ንግስት ማለት የሄለን አክስት?
አዎ አንድ አይነት ሰው የምንጠራ ከሆነ ወይዘሮ ንግስት ማለት እንዴት ነው የሚሆነው? ወይዘሮ ንግስት ናት ግዳያት ብላ የምትልክሽ?
እኔ አዎ ሲጀመር እኔ ግዳያት ተብዬ አልተላኩም። ግን ሁሌ የማደርሰውን መልእክት ብር ትሰጠኛለች። እኔ ደግሞ ስሬ ስለሆነ ህይወት የማስተዳድረው እንደዛ ስለሆነ አደርሳለሁ፣ አድርሽ የተባልኩትን ነገር።
ስለዚህ አሁን አንቺ እያልሽኝ ያለሽው የሄለን አክስት ናት ፋይሉን እንድትወስድ የላከችሽ?
የሄለን አክስቱ ምንቱን አላውቅም፣ ግን ወይዘሮ ንግስት የምትባል ሴትዮ ናት እኔን የምታሰራኝ።
ስለዚህ አሁን አንቺ በራስሽ ተማምነሽ ነው ወይንስ የሚሰሩት ወንጀሎች ምንም ናቸው ብለሽ ነው እንደዚህ ማለት? እኛም በዚህ ልኩ እየተጋፈጥሽ ነው ያለሽው። እያወራሁሽ ያለሁት እኮ በአንቺ ወይም ደግሞ አንቺ በምታደርሺው ምግብ ሰው ተመርዞ ሞቷል ነው እያልኩሽ ያለሁት አይደለ?
ታሪክ የለም እኮ ነው።
ስለዚህ እንዴት ነው የማታውቂው? አንቺ ባደረስሽው ምግብ እኮ ነው ሰው የሞተው። ይሄ ማለት አንቺ ነሽ የገደልሻት።
አዎ በቃ እሺ አውቅ ነበር።
ወይኔ ማሚዬ፣ ወይኔ
ይሄንን ያደረኩት ለቤተሰቦቼ ስል ነው። ይሄ ደግሞ ስራ ነው።
ወይኔ ገደለቻት።
ቤተሰቦቼ ወንድ ታማሚ ወንድም አለኝ። እሱን ለማሳከም ነው የሁላ ነገር የማደርገው።
እና እሱን ለማሳከም ነው እህቴን የምገያት።
ስለዚህ ምግቡን ቀምሰሽ ነው አይደል ያስገባሽ?
አዎ ቀምሼ ነው ያስገባሁት። ግን ከዛ በፊት የምወስደው መድኃኒት ሰጥታኝ ነበር።
ምን አይነት መድኃኒት?
መድኃኒት ከቀመስኩት በኋላ ወይ ያስታውከኛል ወይም ደግሞ ራሴን ያመኛል።
እሺ።
እና እሷ ጋር እስኪደርስ ድረስ ለእሷ እኔ ግን መጀመሪያ መድኃኒት ሳልወሰድኩኝ ምንም አያደርገኝም። ለእሷ ነው እንጂ።
አሁን እያልሽኝ ያለሽው የምትወስጂው መድኃኒት አለ። ከዛም በኋላ የተመረዘውን ምግብ ስትበይ ያ መድኃኒት አንቺ ላይ መስራት እንዳይችል ያደርጋል።
አዎ ትክክል። ግን እኔም ተገድጄ ነው ፈልጌው አይደለም። ተረጋጊ።
ውጪልኝ!
እኔም እኮ ወንድም አለኝ። አትንኪኝ።
ምን አገባኝ እኔ።
የኔም ወንድም ሊሞት ነው እያልኩሽ
እና ታዲያ እህቴን ገለሽ ነው ወንድምሽን የምታድኚው?
እና ምን ላድርግ? ወንድሜ ይሙት እሷ እኮ እንትን ናት።
እና ምን ላድርግ ማለት? ከፈለግሽ አንቺ ፍግም በይ።
ሲጀመር ለሀገር አትጠቅምም እኮ እህትሽ።
እህቴን እንዴት ትገያለሽ? ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
ልትከራከርላት አትችልም። እንዳትገፊ፣ እንዳትነኪ።
ማንም ሰው እህቴን እንዲናገራት አልፈልግም።
አንተ ደግሞ ለምንድን ነው የምታስጨቀጭቀኝ?
እየሰማሃት ነው? ምስኪኗን እህቴን ወስደህ ካስገደልክ በኋላ ምንም ትሁን ምንም ትሁን አያገባሽም።
ምስኪን አይደለችም እህትሽ እኮ። ሲጀመር እህትሽ አይደለችም እንዴ? ምንድን ነው?
አያገባሽም፣ አይመለከትሽም። አንቺ ሰው አይደለሽም።
ምን ያክል ገንዘብ ነበር የሚከፈልሽ?
እንደሰራሁት ስራ ነው።
ከዚህ በፊት ምን አይነት ስራዎችን ሰርተሻል?
አደርስላታለሁ፣ አቀበልላታለሁ፣ ብዙ ብዙ ስራ።
ስለዚህ አሁን የት ነው የቀጠርሻት?
ማንን ለመስጠት document ኡን ንግስት ነው?
አዎ።
ፒያሳ አካባቢ።
እሺ። ስለዚህ አሁን ፒያሳ ላይ ንግስት ልታገኛት ተቀጣጥራችኋል ማለት ነው።
አዎ።
በምን አይነት ሁኔታ ነው የምትገናኙት?
እመጣለሁ ነው ያለችኝ።
ቢሮ አላችሁ ወይንስ ምንድን ነው?
አይ እሷ የፈለገችበት ቦታ ነው እኔ የማገኛት። ትቀጥረኛለች፣ እሷ ትመጣለች፣ እኔም እሄዳለሁ እሷ ባለችው ቦታ።
ከዛስ? ውድ ቤተሰቦች እንግዲህ እቺ ልጅ በስተመጨረሻም ያለውን ነገር ልታምንልን ችላለች። እስቲ ከነሱ ጋር ስራ የጀመርሽበትን ሁኔታ ንገሪኝ።
አዎ እውነታችሁን ነው። ሄለን አውቃት ነበር።
እሺ።
ግን የስራ ባልደረቦች ነበር እና ይህን ያህል እኔ ቢሮ ውስጥ ነው የምሰራው፣ እሷ ደግሞ የመስክ ስራዎችን ታበዛለች በጣም።
ዶክተር እኮ ነች። የምን የመስክ ስራ ነው?
ሄዳ ታክማለች በየቤቱ ምናምን ብዙ ስራ ትሰራለች።
ሄዳ ወንጀልን ትሰራለች ነው ሄዳ ታክማለች ነው እያልሽኝ ያለሽ?
እኔ እንጃ ምን እንደምልህ ግን ብቻ ወንጀልን በለው።
ግን አሁን አንቺ እያወራሽኝ ያለሽው እኮ አንድ ሰው በአንቺ ባደረሽው ምግብ ህይወቱ አልፏል እያልኩሽ ነው። እንዴት ተረጋግተሽ እያወራሽኝ ያለሽው? ታውቆሻል?
እኮ አልካድኩም፣ ግን ተገድጄ ነው እያልኩህ እኮ ነው።
አልካድኩም ሳይሆን ምን አይነት personality ቢኖርሽ ነው ማለት እኔ ውድ ቤተሰቦች ይሄንን በምን አንቺ ዝም በይ ወንድሜ አትበይኝ።
ልጅ ወንድሜ እኮ ነው
ስታስጠላ እኔ በምን አይነት መንገድ ይሄንን ነገር understand ላደርገው እንደምችል አላውቅም። የእውነት ነው የምልሽ። አንቺ ምን አይነት ክፉ ቤተሰቦች አሁን እዚህ ጋር እንግዲህ እሷ ባደረሰችው ምግብ ነው ሄለን ልትሞት የቻለችው። ያንንም እያወቀች ነው አሁን በምታወራኝ መልኩ እያወራችኝ ያለችው። አስቡት፣ አንድ ሰው የምታውቁት ሰው እንደሞተ እንኳን ሲሰማችሁ ወይም ደግሞ ሲነገራችሁ ያ ሰው እንኳን ሊሞት ይችላል ብላችሁ አጋጣሚ ቁጭ ባልንበት እንትና ቢሞት እንኳን ብለን ስናስበው ገና የሚሰማን ስሜት አለ። እሷ ግን አስቧት እዚህ ጋር እንደሞተም በህይወት እንዳሌለ እሱንም በእሷ እጅ የሞተ ሰው እንዳለ እያወቀች እንዲህ ተረጋግታ ማለት በእጅሽ በጣም ብዙ ሰው ሞቶ ያውቃል። አንቺም ዶክተር ነሽ፣ ዶክተር ነሽ፣ ከእነሱ ጋር ነው የምትሰሪው።
አዝኛለሁ። በጣም ይቅርታ ግን ተገድጄ ነው፣ ፈልጌው አይደለም ተገድጄ ነው ያደረኩት።
ዝም በይ ደግሞ ታወሪያለሽ እንዴ? አሁን አብሬያቸው ነው የምሰራው አልሽ። አሁን አንቺም እኩል ወንጀለኛ ነሽ።
ለማንኛውም ተነሽ አንቺ፣ አንዴ ውጪ ውጪ፣ አንዴ።
ለምንድን ነው የምወጣው እንዴ? የእህቴ ገዳይ ቤቴ ቁጭ ብላ እኔ ለምንድን ነው የምወጣው? ማሚዬን ጥራት፣ ቁርጧን ትወቅ።
ይኸው ሌላ ፋይሎች እጅሽ ላይ ያለው። ውድ ቤተሰቦች እንግዲህ አሁን እቺ ልጅ ስለምታስፈልገን ሙሉ ለሙሉ ያለውን ነገር በማጣራት እኛም መከታተል ያለብንን ክትትል በማድረግ እንግዲህ እዚህ አካባቢ ላይ የሚደረጉትን ወይም ደግሞ ከዚህ ወስዳ እንግዲህ ፋይሉን ልትሰጣት የተስማሙበትን ሰፈር ጠቅሳልናለች። ያው እኛም ድጋሚ መጥቀስ ስላልፈለግን ነው። ቀጥታ ሄደን እንግዲህ ያለውን ነገር ተከታትለን እሷ ካስፈለገችን እሷን በመላክ ካላስፈለገችን ደግሞ በራሳችን መንገድ text እየተደራረግን ከእሷ ጋር ወይም ደግሞ በድምፅ እንድታወራት በማድረግ ንግስት የተባለችውን ሴትዮ የምንይዛት ይሆናል። አንቺ ግን ንግስት እስካልተያዘች ድረስ አሁን already አንቺ ሙሉ ለሙሉ ወንጀለኛ ነሽ። ሄለን የገደልሻት አንቺ ነሽ። ስለዚህ እጅሽ ላይ ያሉትን ፋይሎች አንቺ አለመግደልሽን አንቺ መታለልሽን ሊያሳይ የሚችል ነገር እስካላሳይሽን ድረስ ሙሉ ለሙሉ ወንጀሉን የምትወስጂው ወንጀለኛው አንቺ ነሽ። ይህን ልታውቂ ይገባል። ሰማሽኝ አይደለ? ስለዚህ አሁን የነ ንግስትን ወይም ደግሞ የነ አስራትን ወንጀል አሳልፈሽ ወይም ደግሞ በፋይል ለእኛ ልታስረክቢን የምትችይ ነገር ካሌለ እድሜ ልክሽን ትማቅቂያታለሽ። አንቺም ደግሞ ሰማሽኝ፣ አንቺም ሄለንን እንዳጠፋሻት አንቺን የሚያጠፋ ይላክልሻል ማለት ነው።
ለምን እንደዚህ ታደርጋለህ? እሺ ቤተሰቦችስ?
ሰማሽኝ?
ታማሚ ወንድም አለኝ አላልኩም? በእናትህ በእናትህ
በእናትሽ አንቺ አትንኪኝ።
በእናትህ ታማሚ ወንድሜስ?
እኔ ስለ እንደዚህ እኔ አይመለከተኝም። በቃ ምንም ነገር አታውሪኝ። መስማትም አልፈልግም። አትንገሪኝ። ስለ ወንድም አትንገሪኝ።
ታማሚ ወንድም
እኔ ምን አገባኝ? አትንገሪኝ። ጤነኛ ነሽ? አይመለከተኝም አልኩሽ እኮ። በቃ ስለ እኔ እዚህ ጋር አሁን ስለ ወንድምሽ ወይም ደግሞ ስለ በሰው ድክመት አትምጪ። ዋሽተሽ እዚህ ጋር የራስሽን ጉዳት እየተናገርሽ ሰው ታውቃላችሁ፣ ስለ ሰው በቃ ሰው በሰው ላይ ሊጨክን እንደማይችል ታውቃላችሁ። የእናንተን ጭካኔ ግን ልናሳያችሁ ይገባል። ሰማሻል? የምትሰሪው ስራ ምን ያክል ሰርጾ ሊገባ እንደሚችል በራስሽ ጥፋት ማንን ልትጎጂ እንደምችል ማየት አለብሽ። ቤተሰቦችሽን እንዴት ልትጎዳቸው እንደምትችይ እንድታውቂ እናደርግሻለን። ውድ ቤተሰቦቼ እንግዲህ ያው እስካሁን የተከታተላችሁት ይህን ይመስል ነበር። ከዚህ እህታችን የሰማነው መረጃዎች በሙሉ ወደ አንዲት አክስት ተብዬዋ ንግስት የሚወስደን ነው። ስለዚህ ከዚህ በመውጣት ቀጥታ እንግዲህ ወደ ተባለው ሰፈር እንሄድና ያሉትን ክትትሎች በማድረግ የተባለችው ሴትዮ እዛ አካባቢ ስትመጣ ይዘን እንግዲህ ለህግ አካልም የምናሳልፍ እኛም ደግሞ በራሳችን መጠየቅ ያለብን መመርመር ያለብን አክስት ተብዬዋስ ደግሞ እንግዲህ እዚህ ፕሮጀክት ላይ ምን አይነት ሚና እንዳላት፣ የገዛ የእህቷ ልጅ እንድትሞት የፈለገችበት ምክንያት ምን እንደሆነ፣ አንዳንድ ነገሮችም ደግሞ እንግዲህ ያው forensic ላይ ለምን እንደቆየ የሄለን አስክሬን ያሉትን ነገሮች ከህግ አካላቶች ጋር አስፈቅጄ የሚፈቅዱልኝ ከሆነ ሄጄ ያሉትን ነገር አጣርቼ ለእናንተ የማስተላልፍ ይሆናል። ይህን የማደርግበት እኔ ሌላ መብት ወይም ደግሞ ስልጣን ኖሮኝ ሳይሆን በእነሱ ፍቃድ እስካሁንም ድረስ ደግሞ እንግዲህ ወንጀልን ለማጥፋት ከማደርጋቸው ትብብር ከምሰራቸው ስራዎች ነገር አንጻር ሊተባበሩኝ ይችላሉ ብዬ ስላሰብኩ ነው። ካልሆነም ደግሞ እንግዲህ ያሉትን ነገሮች አጣርተን ለእናንተ ተገቢ የሆነውን ነገር መረጃ የምናስተላልፍ ይሆናል። ከወዲሁ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ደግሞ share በማድረግ ይተባበሩን እላለሁ። ይሄንን ነገር ብዙሃን አይተው እንዲማሩበት እንድናስጠነቅቃቸውም ስለምፈልግ ቪዲዮ like እያደረጋችሁ share እያደረጋችሁ ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። ቀጣይ እስከምንገናኝ ድረስ ቸር ቆዩ።